አፈረስኩት። ከኢየሱስ ጋር በጎልጎታ ቀራንዮ በዚያ አመለጥኩት። እሺ፣ እንዳመለጠ ሰው ጠላት ይስማ፣ መናፍስቶች ይስሙ። በምድሪቱ ላይ፣ በቨርጂኒያ፣ በአሜሪካ፣ በሜሪላንድ በሕይወታችን ላይ የሚሰሩ መናፍስቶች ይወቁት፣ አምልጠናል። ሃሌሉያ፣ ሃሌሉያ፣ እግዚአብሔር ይባረክ። አምልጠናል። ድንቅ መዝሙር ነው። አመለጥኩት፣ አመለጥኩት፣ ኢየሱስ ጌታ ነው። ጌታ አስመልጦናል። ክብር ለሱ ይሁን። ወደ እግዚአብሔር ቃል እገባለሁ። ወደ እግዚአብሔር ቃል እገባለሁ። እግዚአብሔርን ሀሳብ እንመለከታለን። ግን አጠር ያለ መልእክት አለኝ ወይም ማስታወቂያ። እዚህ ላላችሁ ከእንደገና እችን ቪዲዮ ለምትመለከቱ እግዚአብሔር ረድቶን በእግዚአብሔር ጸጋ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች ቤተ ክርስቲያንና ministry የጀመርንበትን አራተኛ ዓመት እንደ እግዚአብሔር ፍቃድ June 10፣ ያው እንደምትመለከቱት እዛ ጋር የለጠፍነው ፖስተር አለ። ከተማ ውስጥም በአንዳንድ ቦታ ለጥፈናል። ፓስተሮች ይመጣሉ። እዚህ እግዚአብሔር ቃል ጊዜ ይኖረናል። June 16 ቅዳሜ፣ June አሜን፣ July 16 ቅዳሜ፣ July 17 እሁድ በዚህ ቦታ ዘማሪዎች ያገለግሉናል። በዝማሬ ፓስተር አለ። እኔም የእግዚአብሔር ቃል አካፍላለሁ። አብረን የእግዚአብሔር በረከት እንቀበል። Welcome እንጋብዛለን። ቀኑ July፣ ምናልባት በቪዲዮ በ group የ group text ላይ፣ በዋትሳፕ፣ በፌስቡክ፣ በዩቱብ የምትመለከቱ ካላችሁ update ላረጋችሁ ነው። ለቅቅ ያለው እየለቀቅን ነው። አሁንም ከተማ ውስጥ እንለጥፋለን። July 16 ቅዳሜ ቀን፣ July 17 እሑድ ቀን በዚህ ቦታ ይኖረናል። ሰዎችን ጋብዙ። Come፣ አብረን ጌታ እናምልክ። ኢየሱስ ያድናል። ሃሌሉያ! ክብር ለሱ ሆነ። ወደ እግዚአብሔር ቃል ሄዳለሁ። የጀመርኩትን የዛሬ ዓመት ሰብኬበታለሁ። አንዳንዶች ቪዲዮ የምታዩ፣ አንዳንዶችም እዚህ የምትመጡ፣ እግዚአብሔር መንፈስ ባስተማረኝ ከጌታ እንደተቀበልነው የገባችን ጥቂቷን የዘመኑን መልእክት፣ በተለይ የጊዜው የዘመኑን መልእክት፣ የጽድቅን መልእክት፣ የእውነትን መልእክት፣ ክብር ለኢየሱስ ይሁን። ሃሌሉያ። የምንናገር ሰዎች፣ የምንሰማ ሰዎች ያድርገን። ኢየሱስ ያድናል። ቤተ ክርስቲያን አሁን አደራ አለባት። አገልጋዮች አደራ አለብን። ልክ ጳውሎስ ለጢሞቴዎስ ሲነግረው እንዲህ አለ፣ የእውነትን ቃል፣ ቃሉ እውነት ነው። ይሄ ቃል የእግዚአብሔር ቃል ነው፣ ደግሞ እውነት ነው። የእውነትን ቃል በቅንነት፣ በድፍረት፣ በመሸቃቀጥ ሳይሆን፣ በማስመሰል ሳይሆን፣ ለራስና በራስ እውቀት በቴዎሎጂ ፍልስፍና ሳይሆን በቅንነት የእግዚአብሔርን የእውነት ቃል የምታስተምር፣ ለትውልድ የምትናገር፣ የምታስተምር ባሪያ አገልጋይ እንድትሆን እመክርሃለሁ። ክብር ለእሱ ይሁን። እግዚአብሔር በረዳኝ መጠን እንደዛ አይነት መንፈስ ውስጥ ካሉ ሰዎች ጋር መጋበዝ እወዳለሁ። ዘመኑ አሁን የሚያስመልጥ የሚያስጨክን መልእክት የሚያስፈልገን ጊዜ ነው። ምክንያቱም ዲያብሎስ ጨክኗል። በዚህ ሀሳብ ውስጥ አሁን እናገራለሁ፣ ጥቂት ነው የምናገረው እና እግዚአብሔር እንደረዳኝ አቅላይ መንፈስ፣ መንፈሱ የዲያብሎስ መንፈስ፣ የሰይጣን የሉሲፈር መንፈስ፣ የዓለም መንፈስ የእግዚአብሔርን መለኮታዊ ነገር እያቀለለ ያለበት ዘመን ከመቼውም ጊዜ በላይ ቢኖር አሁን ነው። ይህ በእግዚአብሔር ቤት፣ በማን? በእግዚአብሔር ልጆች፣ በአገልጋዮች፣ በአማኞች፣ በእኔ በእናንተ ሕይወት ቀሎብናል ደህንነት። የተነሳሁበት ርዕስ የዛሬ ዓመት ሰብኬዋለሁ፣ ግን መንፈስ ቅዱስ እየደጋገመ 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 አሁንም ተመልሼ ለተወሰነ ጊዜ ይህንን አቅላይ መንፈስ በሚል ሀሳብ ከእሱ የተማርኩትን የገባችኝን እናገራለሁ። ኢየሱስ ያድናል። የምነሳበት ምዕራፍ ወይም ሀሳብ ያለው ዘፍጥረት 3 ነው። ግን ዛሬ እኔ መሳፍንት ላይ ነው የምንመለከተው። ዘፍጥረት 3 ላይ እግዚአብሔር ሰው ልጅ ፈጠረው፣ አዳምን፣ ምድርን፣ ሰማይን ፈጠረ። ከሰማይ በታች ያለውን ነገር ሁሉ፣ ሁሉን ነገር፣ አሁን በምድር ላይ አለ የሚባለውን ነገር ሁሉ ፈጠረና እግዚአብሔር በሚደንቅ ሁኔታ በአምሳሉ ይገዛና ይገዛት ዘንድ ምድርን ፈጥሮ ሰውን ፈጠረ ይላል። በአምሳሉ፣ ያ ማለት እኔና እናንተ ነን። አዳምን የፈጠረ፣ ከዛ ሔዋንን አመጣ። ይሄንን ወደኋላ ተመልሼ አልናገርም፣ ብዙዎች የምናውቀው ስለሆነ። ግን ቁልፍ ነገሩ ግን እግዚአብሔር ምን ያህል ለሰው ልጅ በተለይ በዓላማው ላስቀመጠው ሰው፣ በዓላማው ለወለደው ሰው፣ በዓላማው በዚህ አዲስ ኪዳን ላይ ደግሞ ለዓላማው በክርስቶስ የለየን ሰዎች ምን ያህል ኃላፊነት እና ታላቅ መታደል፣ እጅግ ታላቅ ነው። በክርስቶስ መሆን፣ መዳን፣ የዘላለም ሕይወትን ማወቅ፣ የእግዚአብሔር ልጅ መሆን፣ የእግዚአብሔር ባሪያ፣ የእግዚአብሔር ካህን መሆን ትልቅ መታደል ነው። ስለዚህ በአምሳሉ ፈጠራቸው አዳምና ሔዋንን። ነገር ግን ክፉ ዲያብሎስ በገነት ባስቀመጠላቸው special በተባለ እግዚአብሔር በለየላቸው ሰፈር ላይ መጥቶ፣ area ቸው ላይ ድረስ መጥቶ፣ በአድራሻቸው መጥቶ የእግዚአብሔርን የአምላክን ቃል፣ የአምላክን ትእዛዝ፣ የአምላክን እውነት ዜሮ አደረገባቸው። ዘፍጥረት 3 ላይ የምትመለከተው ይህንን ነው። በዘፍጥረት 3 ላይ ልክ ቁጥሩ ሲጀምር በዘፍጥረት 3 ላይ አዳምና ሔዋን ማለት ሔዋንና እባብ መነጋገር ጀመሩ። በምን አይነት ንግግር? መንፈሳዊ ትልቅ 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 ዓላማ፣ ትልቅ ዋጋ ያለውን ነገር ሰይጣን ሲያቀልባት ጆሮ ሰጥታ ስትሰማ። ዛሬ ብዙዎች ወይ ተለክፈናል ወይ ልንለከፍ ነው የሚል ሀሳብ ነው እየተናገርኩ ያለሁት። በዚህ ውስጥ በአቅላይ መንፈስ አንዳንዶች ተለክፈናል already፣ አንዳንዶቻችን ደግሞ ልንለከፍ ነው። እግዚአብሔር ያስተምረን። እግዚአብሔር አይኖቻችንን ከፍቶ፣ መንፈስ አይኖቻችንን ከፍቶ ያሳየን፣ ይጠብቃል። ስለዚህ ከዛ ነው የምነሳው። ስቀጥል ደግሞ በዛ በዘፍጥረት፣ አሁንም በዘፍጥረት ምዕራፍ 25 ላይ ሁለቱን ወንድማማቾችን የያዕቆብ ልጆች ኤሳውና ያዕቆብና ኤሳውን ያንን ሀሳብ ነበር የምናገረው። ያዕቆብና ኤሳው የእግዚአብሔር ልጆች፣ የያዕቆብ ልጆች በእስራኤል ቤት በዓላማ የተመረጡ፣ በዓላማ የተወለዱ ሰዎች ናቸው። ግን ምንድን ነው የሆነው? ያዕቆብ ታናሽ ነው፣ ኤሳው በኩር ነው። ዛሬ እኛ በዓለም ላይ የእግዚአብሔር በኩር አድርጎ መጽሐፍ ቅዱስ የእግዚአብሔር በኩር መሆናችንን መጽሐፍ ቅዱስ ይናገራል። እኛ ግን ለፍጥረት በኩራት እንሆን ዘንድ እግዚአብሔር አስቦ በእውነት ቃል ወለደን ይላል። ክብር ለእሱ ይሁን። ስለዚህ ኤሳው ብኩርናውን ለያዕቆብ እንዴት አድርጎ እንደሸጠ፣ መሸጥ ብቻ አይደለም። ቁጥር 25፣ ምዕራፍ 25 ቁጥር 40 ምናምን መጨረሻው ላይ እንዲህ አድርጎ ምን አለ? አቃለላት። ስለዚህ አቅላይ መንፈስ በሚል ሀሳብ እሱን ነው የምናገረው። ዛሬ የማወራው ሳምሶን ላይ ነው። ሳምሶን መሳፍንት ምዕራፍ 14 ላይ ያለውን ቃል ደብዬ ታነብልኛለህ? ምዕራፍ መሳፍንት፣ እችንን ቪዲዮ ለምታየው በመሳፍንት መጽሐፍ ምዕራፍ 13 መጨረሻውን ቁጥርና የምዕራፍ 14፣ የምዕራፍ 13 መጨረሻዋንና የምዕራፍ ደግሞ 14 መጀመሪያዋን ቁጥር ታነብልኛለህ ካገኘኸው። ድምፅን ከፍ አድርገህ በማይክ እንዲገባ።
በጌታችን
መሳፍንት ምዕራፍ 13 ቁጥር 24 እና 25 ቀጥል ካገኘ። ሃሌሉያ።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አነባዋለሁ።
አሜን።
ሴቲቱም ወንድ ልጅ ወለደች፣ ስሙንም ሶምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔርም ባረከው። የእግዚአብሔር መንፈስ በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ሊያነቃቃው ጀመረ።
ክብር ለኢየሱስ ይሁን። ቀጥልልኝ እዛው ምዕራፍ 14 ቁጥር 1 ታነባታለህ።
ሃሌሉያ።
1ና 2።
እንዲህም ሆነ፣ ሳምሶንም ወደ ተምና ወረደ።
ምዕራፍ 14።
በተምናም ከፍልስጥኤማውያን ልጆች አንዲት ሴትን አየ። ወጥቶም በአባቱና በእናቱ በተምና ከፍልስጥኤማውያን ልጆች አንዲት ሴት አይቻለሁ፣ አሁንም እርሷን አጋቡኝ አላቸው።
ጌታ ይባርክ። ሃሌሉያ። ኢየሱስ ያድናል። ተመልከቱ፣ ዛሬ አቅላይ መንፈስ የተለያየ ሳምንት እዚህ ለነበራችሁ ይሄ በድፍረት የምንናገረው ቃል ሳይሆን ቅድም እንዳልኩት በቅንነት ነው። ነገር ግን የእውነትን የጨከነ የጽድቅ መልእክት እንሰብካለን። ስለዚህ አንዳንዶቻችን ተለክፈናል፣ አንዳንዶቻችን ልንለከፍ ነው እያልኩ ነው። መልእክቴ ይሄ ነው። ጆሮ ያለው መንፈስ ለአብያተ ክርስቲያን የሚለውን ጆሮ ያለው ይስማ ይላል ራእይ ላይ። ጆሮ ያለው ይስማው። ጌታ ኢየሱስ ጌታ። ስለዚህ አቅላይ መንፈስ እየሰራ ነው። የት? በእግዚአብሔር ቤት። የት? በእግዚአብሔር ልጆች በቅዱሳን ሕይወት ላይ። አይኖቻችን ካልበራ፣ እግዚአብሔር አይኖቻችንን ከፍቶ ካላበራ፣ ተባረክ፣ አደጋ ውስጥ ነን። ስለዚህ ይሄ serious የሆነ መልእክት ነው። እግዚአብሔር የተባረከ ይሁን። ተባረክ። ተባረክ። ጌታ ያክብር ራስህ። ኢየሱስ ያድናል።
ብሩክ ወዳጅ፣ እግዚአብሔር ያክብር። እና serious ነው ነገሩ። አቅላይ መንፈስ ነገሩ የሚያቀል እግዚአብሔርን ነገር ያው እንዳየነው ዘፍጥረት ላይ 3 ላይ አይተናል፣ ማየት ይቻላል። ማንም ሰው ሰይጣንና ሔዋን ተነጋገሩ ይለናል። ሳምንት አንዳንድ ክፍል ተናግሬያለሁ። እነ ዳዊትን አይተናል። ከነቢያቶች እነ ሰደቅያስን አይተናል። በዛ በእስራኤል ንጉሥ ዘመን በካህን ዘመን 200 ነቢያቶችን እንዴት አድርጎ መንፈስ የአጋንንት መንፈስ የሐሰት ትንቢት መንፈስ ሆኖ ህዝቡን እንዳስጨረሰ፣ ምድሪቷን እንዳስጨረሰ፣ ንጉሱንም እንዳስገደለ፣ በአዲስ ኪዳን ስንመጣ ይሄ መንፈስ እንደሚሰራ ከሐዋርያቶች አንዱና ትልቁ የሆነው የእግዚአብሔርን ሐዋርያ በክርስቶስ ከተመረጡት አንዱ ይሁዳ ሰይጣን ገባበት። ስለዚህ ወገኖቼ እየተናገርኩ ያለሁት ወይ መልእክቱ አቅላይ መንፈስ፣ በአቅላይ መንፈስ መንፈስ እያቀለለብን ነው። የእግዚአብሔርን ነገር እያራከሰብን ነው። ሌላን ነገር እያስበለጠ እያጃጃለን ስለሆነ መንቃት ያስፈልጋል። ዘመኑ አልቋል። ስለዚህ እዚህ ክፍል ላይ ደግሞ ስንመለከት የሚያስደንቅ ነው። መሳፍንት መጽሐፍ ሁላችንም እንደምናውቀው እግዚአብሔር ዝም ብሎ ነገስታትን አላነግስም ያለበት ዘመን ግን አንዳንድ ጊዜ በፍልስጤማውያኖች ይሰቃዩ ስለነበር አንዳንድ መስፍኖችን እያነሳ እግዚአብሔር ሕዝቡን ይጠብቅ ነበር እና ከዛ ውስጥ አንዱ ከተነሱቱ ሳምሶን ነው። ሳምሶን ነው። ኢየሱስ የተባረከ ይሁን። እና የሳምሶን ደግሞ የምታዩት እዚህ ጋር ምዕራፍ 13 መጨረሻ ላይ ከምዕራፍ 1 ጀምራችሁ ስታነበው በትንቢት ቃል በእግዚአብሔር ዓላማ የተወለደ ሰው ነው። ዝም ብለን አይደለም። ደህንነት በኢየሱስ መስቀል ላይ እግዚአብሔር አስቦ፣ ያዕቆብ እንደዛ አለ። ያዕቆብ ሐዋርያው ያዕቆብ አስቦ በእውነት ቃል፣ ሃሌሉያ፣ የእግዚአብሔር በኩራት እንድንሆን፣ የእግዚአብሔር ወራሽ ልጆች እንድንሆን፣ የእግዚአብሔር ካህናት እንድንሆን አስቦ በእውነት ቃል ወለደ።
አሜን።
ሃሌሉያ።
አሜን።
ኢየሱስ ጌታ። ሳምሶንን መጥቶ እግዚአብሔር በዓላማ ነው ለአባትና ለእናቱ ተናግሮ የሚያሳርፍ፣ ፍልስጤማዎች እጅ የሚያድን፣ የኔ ዓላማ ያለበት ሰው ብሎ ወለደው። ውልደቱ ምዕራፍ 1 ላይ እናያለን። በዚህ ምዕራፍ 13 ቁጥር 1 ላይ ታያለን። ግን እዚህ ምዕራፍ 24 ላይ ምን ይላል? እግዚአብሔርን በመንፈሱ ምን አደረገው? ባረከው። እግዚአብሔር በመንፈሳዊ ነገር በመንፈስ ባረከው። ደግሞ እሱ ብቻ አይደለም፣ በኤሽታኦል ምን ያደርግ ነበር? ያነቃቃው ነበር። አሁን ይሄ ሰው ግን አቅላይ መንፈስ አገኘ። ለዚህ ነው እያልኩ ያለው ወገኖች፣ አገልጋዮች የምትሰሙ ብትኖሩ፣ ምዕመኖች የምንሰማ ወገኖቼ፣ የመጨረሻው ዘመን ላይ ነን። የማምለጫ ሰዓት ነው። ቅድም ስንሰማ የነበረ አምልኮ የእህታችን አዜብ አመለጥኩት አመለጥኩት አዲስ ኪዳን ተከታይ ሆንኩ እያለች ትዘምር ነበር። ማምለጥ ይሁንልን ከዚህ አቅላይ መንፈስ። ስለዚህ ሳምሶንን ስታዩ ምዕራፍ 14 ላይ ስንገባ ይሄ የእግዚአብሔር መንፈስ ያለው ሰው፣ በእግዚአብሔር መለኮት የተወለደ ሰው፣ divine purpose እሱ ላይ ያለበት፣ የእግዚአብሔር መለኮታዊ ጥሪ ዓላማ ያለበት ሰው፣ መንፈስ ቅዱስ ከእሱ ጋር የሚውል የሚያድር ሰው፣ እኔ አልዘረዝረው በሳምሶን የሚደረገውን፣ እግዚአብሔር በሳምሶን ያደረገውን እዚህ ክፍል ላይ ስታነቡ አንዳንዴ it is beyond our mind ነው የሆነ it is magic ነው የምትለው። የከተማው ሊገሏቸው እሱን አስረውት ይላል። ከተማ በር ይላል የከተማ።